የሽግግር ፍትህ ፖሊሲን ለመተግበር በአዋጁ የተጠቀሱ ተቋማትን ማቋቋም የሚያስችሉ የስነ ስርዓትና ፍሬ ነገር ህጎች እየተዘጋጁ መሆኑን የፍትህ ሚኒስትር ዶክተር ጌዲዮን ጢሞቴዎስ ገለጹ። የበጀት ዓመቱ የመጨረሻው የ100 ቀናት አፈጻጸም ግምገማ ጠቅላይ ሚኒስትር ዶክተር አብይ አህመድ በተገኙበት ተካሂዷል። በዚህም መሰረት የፍትህ ሚኒስቴር የበጀት ዓመቱ የመጨረሻዎቹ 100 ቀናት የህግና ፍትህ ስርዓቱ ያለበት አፈጻጸም ተገምግሟል። የፍትህ ሚኒስትር ዶክተር ጌዲዮን ጢሞቴዎስ በግምገማው የሽግግር ፍትህ መጽደቅና ተያያዥ ጉዳዮች ላይ ሰፊ ውይይት መደረጉን ገልጸዋል። የሽግግር ፍትህ ፖሊሲውን ለማዘጋጀት ጥናቶች፣ ምክክሮችና የባለድርሻ አካላትን የነቃ ተሳትፎ አካቶ የጸደቀ መሆኑን ተናግረዋል። ፖሊሲውን መተግበር የሚያስችል ፍኖተ ካርታ መውጣቱን ገልጸው በፖሊሲው የተመላከቱ ተቋማትን ማቋቋም የሚያስችሉ የስነ ስርዓትና ፍሬ ነገር ህጎች እየተዘጋጁ መሆኑንም ጠቁመዋል።
ይህንን ፖሊሲ በማዘጋጀት ሂደት የሚደረጉ ምክክሮች ነበሩ፣ ጥናቶች ነበሩ። ግልጽ በሆነ ባለድርሻ አካላትን ባሳተፈ መንገድ ፖሊሲውን ማጽደቅ መቻሉን እንደ አንድ ስኬት ወስደነዋል። ቀጥሎ ደግሞ ይህንን ፖሊሲ ተግባራዊ ለማድረግ የሚያስችል ሰነድ እንደ action plan፣ እንደ roadmap የተዘጋጀ አለ። በዛ መሰረት ደግሞ ፖሊሲው ላይ የተመላከቱ ተቋማትን ለማቋቋም የሚያስችሉ ህጎች፣ የስነ ስርዓት የፍሬ ነገር ህጎችም ዝግጅታቸው ተጀምሯል። ስለዚህ ይህንን አንድ የትኩረት አቅጣጫ ነበር።
የፍትህ ዘርፉን ለማሻሻል በፌዴራልና በክልል ደረጃ ገቢራዊ የሚደረጉ ሀገር አቀፍ ህጎችና አሰራሮች መውጣታቸውንም ገልጸዋል። የአስተዳደር ስነ ስርዓት አዋጅን ማስተግበር፣ የወንጀል ስነ ስርዓት አጽድቆ ገቢራዊ ማድረግም በትኩረት እየተከናወነ ነው ብለዋል። የማህበረሰብ ተኮር የፍትህ አገልግሎት ወይም ባህላዊ ፍርድ ቤትን የተመለከተ ሞዴል ህግ ተዘጋጅቶ ለክልሎች ተልኳል ሲሉም ጠቁመዋል።
በሀገር አቀፍ ደረጃ በክልልም በፌዴራልም ለሚሰሩ የማሻሻያ ስራዎች ማዕቀፍ የሚሆን ከአንድ ዓመት በፊት የጸደቀ ፍኖተ ካርታ አለ። 10 አምዶች አሉት። የነሱን አፈጻጸም በተመለከተም በተለይ የማህበረሰብ ተኮር ፍትህ አገልግሎት ወይም የባህላዊ ፍርድ ቤትን አስመልክቶ ሞዴል ህግ መዘጋጀቱና ለክልሎች መላኩ፣ ከ digitization ጋር የሚሰሩ ስራዎች፣ የፍትህ ዘርፍ ባለሙያዎችና አመራሮችን ለማጥራት የሚደረጉ ዝግጅቶችን እነዚህን እንደ እስካሁን ባለው የበጀት ዓመት የተሰሩ ስራዎች ተብለው ተነስተዋል።
የዲጂታላይዜሽን አሰራር፣ የፍትህ ዘርፉን አመራርና ባለሙያዎች ለማጥራት የተከናወኑ ተግባራት በጥንካሬ የሚወሰዱ መሆናቸውን ገልጸዋል። በቀጣይም የፍትህ ስርዓቱን በማሻሻል የዜጎችን ተጠቃሚነት ማጎልበት የሚችሉ ማህበረሰብ ተኮር የፍትህ አገልግሎት ላይ ትኩረት ይደረጋል ብለዋል። የአስተዳደር ስነ ስርዓት አዋጅን በሁሉም ክልሎች ገቢራዊ ማድረግ፣ የወንጀል ፍትህ ስርዓቱን ማሻሻል የቀጣይ የትኩረት መስክ መሆኑንም ገልጸዋል።
ማህበረሰብ ተኮር ፍትህ አገልግሎትን በሁሉም ክልል ተግባራዊ ማድረግ፣ አንዳንድ ክልሎች ጀምረዋል፣ ብዙ ክልሎች ላይ አልተጀመረም። ያንን ተግባራዊ ማድረግ፣ ሌላው በሁሉም ክልሎች በተመሳሳይ ተግባራዊ እንዲደረግ የሚፈለገው በፌዴራል ደረጃ ተግባራዊ የተደረገ ከአስተዳደር ፍትህ አኳያ የአስተዳደር ስነ ስርዓት አዋጅ ሁሉም ክልል ኖሮት ሁሉም ክልል ይህንን ተግባራዊ እንዲያደርግ ማድረግ፣ የወንጀል ስነ ስርዓት ህግን አጽድቆ ተግባራዊ ማድረግና በዛውም የወንጀል ፍትህ ስርዓቱን ማሻሻል፣ መለወጥ፣ እነዚህ በጣም ትኩረት የሚደረግባቸው ጉዳዮች ናቸው። በተጨማሪም የሽግግር ፍትህ ፖሊሲውን ወደ ትግበራ ሙሉ ለሙሉ ወደ ትግበራ ማስገባት ቀጣይ የትኩረት አቅጣጫ ይሆናል ብለን እናስባለን።